ውድና የተከበራችሁ የአዚቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛልኝ። እንግዲህ እዚህ ጋር የምታዩት አርቲስት አዲስ አለም ጌታነህ ተሞሽራለች ማለት ነው። መልካም የትዳር ዘመን ይሁንልሽ በሏት። እንግዲህ ሰሞኑን እሷ ማለት ነው ባገባችበት ምክንያት ማለት ነው ሁሉም አነጋጋሪ ሆኗል። እንዴት እንግዲህ ናሁሰናይ የእሷ ፍቅረኛዋ ወይም እጮኛዋ እንደሆነ ሁላችንም የምናውቀው ነው። ሚዲያ ላይ በወጣውና ባየነው በሰማነው ልክ ማለት ነው። የማንረሳው ወንድማችን ነፍስን በአጸደ ገነት ያድርገው። እሱን እንዴት ረስታ ከምኔው ተሞሸረች፣ ከምኔው አዲስ ፍቅር ጀመረች በማለት እንግዲህ ብዙዎቹ እያብጠለጠሏት ይገኛሉ ማለት ነው። የሞተ ተጎዳ እየተባለ እንግዲህ የአበሻ ተረት ይችላል እየተተረተባት ነው። እና ያም ሆነ ይህም ሆነ መልካም የትዳር ዘመን ይሁንልሽ እህታችን፣ እንኳን ደስ አለሽ፣ እንኳን ተሞሸርሽ ማለት ነው። እንግዲህ ድል ባለ ሰርግ በወግ ማዕረግ ጉልበት እየተሳመ ማለት ነው አግብታለች። እግዚአብሔር ይመስገን ስለማይነገር ስጦታው ማለት ነው። ብዙ ጊዜ የትዳር እድል ትሞክር ነበር፣ አልሳካም እያላት ነገሮች ሁሉ እየተወዛገቡባት ከናሁሰናይ ጋርም እንግዲህ ለማግባት እድል አልቀናቸውም ማለት ነው። እሷን ብሎም በመጣበት ህይወቱ አልፏል በአዲስ አበባ ምድር ላይ። እሷም በዚህ ምክንያት ታስራ እንደሆነ ሁላችንም የምናውቀውን ታሪክ ነበረ። አሁን ግን አዲስ አለም እንግዲህ እንደምታዩት እንደሰማችሁት ማለት ነው በዚህ ልክ ትዳር ውስጥ ገብታለች ማለት ነው። መልካም የትዳር ዘመን ይሁንልሽ እያላችሁ ሁላችሁም መርቋት ማለት ነው። እና ደስ በሚል ቤተሰባዊ ማለት ኢትዮጵያዊ ሰርግ ነው የተደገሰው እንግዲህ ማለት ነው። እቺ ማፈትልካ የወጣች ናት። ሚዲያ ላይ ብዙም ገና አልተለቀቀም። እሷ የለቀቀችው ነገር የለም። ግን ያው ወዳጅ ዘመድ ጎረቤቶች ምናምን አንዳንድ ፎቶ እያወጡ ቪዲዮ እያወጡ እየለቀቁባት ነው። ተሞሽራለች፣ እግዚአብሔር ይመስገን። እኔ የምለው ኢትዮጵያ ግን ምንድን ነው እሱ አንድ ሰው ማለት ነው አንድ ባል ከሞተባት ወይም ደግሞ እጮኛ ከሞተባት እሷ ቆማ መቅረት አለባት እንዴ? አጣደፍሽው፣ አፈላብሽ፣ ምን ነው ፈጠንሽ ምናምን በቃ comment ም ያስጠላል፣ ስድብም ያስጠላል ማለት ነው እሷ ላይ። እና ታግባ በቃ። ሰዎች እኮ አግብተው ወልደው ከዛ በኋላ ትዳር ሁሉ አልሳካ ብሏቸው ወልደው ሲያበቁ ራሱ ባል ሲሞት የባልን ጓደኛ የሚያገቡ ለአጽናና ብሎ ገብቶ አገባት። በዛ ባሌ ሲሞት እንደዚህ ሆነ፣ በዛ ተዋወቅን፣ የባሌ ጓደኛ ነበር፣ በዛው ትዳር ቀጠልን እያሉ ብዙዎች የሚያወሩትን ሰምተናል። እቺ ግን አልተጋቡም፣ በቃ በፍቅር አብረው ነበሩ ነበሩ ነው። እኛ እርግጠኛ ሁነንም አላየንም የሚባለውን ወሬውን ነው የምንሰማ። ይሁን ያም ሆነ ይም ሆነ ማለት ነው። እንግዲህ አዲስ አለም ተሞሽራለች ዛሬ ላይ። መልካም የትዳር ዘመን እያላችሁ ብትጥሩን ምኞታችሁን ብትገልጹላት ነው የሚሻለው ማለት ነው እንጂ ስድብ፣ ሌላ ነገር እንደኔ እንደኔ ከሆነ አያዋጣም ማለት ነው። ጥሩ አይደለም ማለት በቃ ህይወቷን ትኑርበት፣ እሱንም ነፍሱን ይማረው፣ ለእሷም ደግሞ መልካም ትዳር መልካም የትዳር ዘመን ይሁንላት እያላችሁ መልካም ነገር መመኘት እንጂ የእሷን ቅስም መስበር የለባችሁም እላለሁ። ይህን ይመስላል።
ህልሜ እውን ሆነ፣ ተሳካ ምኞቴ፣ ከአንተ ጋር የመኖር ጽኑ ፍላጎቴ።
ጋር ልኖር ተደስቼ፣ ካንተ ጋር ወግ ማዕረግ አይቼ፣ በትዳር ከእቅፍ ገብቼ፣ ካንተ ጋር አይኔን ባይኔ አይቼ፣ ካንተ ጋር ልኖር ተደስቼ። ህልሜ እውን ሆነ፣ ተሳካ ምኞቴ፣ ካንተ ጋር የመኖር ጽኑ ፍላጎቴ። ይቺን ቀን በጉጉት ስጠብቅ ነበረ። የአዲስ ምዕራፍ ጉዞ ይኸው ተጀመረ። የህይወትን ትርጉም፣ የኑሮን ሚስጥር አልፈታውም ነበር ያላንተ ፍቅር። የኔ በመሆን ያንተ በመሆኔ ብሩህ ነው ዘመኔ፣ ብሩህ ነው ዘመኔ። ካንተ ጋር ወግ ማዕረግ አይቼ፣ በትዳር ከእቅፍ ገብቼ፣ ካንተ ጋር አይኔን ባይኔ አይቼ፣ ካንተ ጋር ልኖር ተደስቼ፣ ካንተ ጋር ወግ ማዕረግ አይቼ፣ በትዳር ከእቅፍ ገብቼ፣ ካንተ ጋር አይኔን ባይኔ አይቼ፣ ካንተ ጋር ልኖር ተደስቼ፣ ካንተ ጋር ወግ ማዕረግ አይቼ፣ በትዳር ከእቅፍ ገብቼ፣ ካንተ ጋር አይኔን ባይኔ አይቼ፣ ካንተ ጋር ልኖር ተደስቼ፣ ካንተ ጋር ወግ ማዕረግ አይቼ፣ በትዳር ከእቅፍ ገብቼ፣ ካንተ ጋር አይኔን ባይኔ አይቼ፣ ካንተ ጋር ልኖር።
ሰላም ሰላም፣ ውድና የተከበራችሁ የአዚቲ ቤተሰቦች እንዴት ናችሁ? ደህና ናችሁ? እንዴት አያችሁት? ማሻላ ነው፣ በጣም ደስ ይላል። እንግዲህ የአብርሃም የሳራ ያድርግላችሁ ብያለሁ። በጣም ነው ደስ የሚለው። በጣም ደስ በሚል ሁኔታ እንግዲህ የነፂን ሰርግ አይተናል ማለት ነው። እንግዲህ የመስክ ፎቷቸው ቪዲዮቸው ይሄን ይመስላል ማለት ነው። በጣም ደስ የሚለው። ውለዱ፣ ክበዱ፣ እንወዳችኋለን። የአብርሃም የሳራ ያርግላችሁ በሏቸው፣ መርቋቸው ማለት ነው። እና በጣም ነው ደስ የሚለው፣ ስርዓት ያለው ሰርግ ነው ብዬ ነው የማስበው እና በጣም ደስ ይላል።
እሷስ ሎሚ ናት የበረሃ፣ ሎሚ ናት የበረሃ። እንከን የሌላት መስናዳ ሎሚ ናት የበረሃ። ሎሚ ናት የበረሃ፣ ሎሚ ናት፣ ሎሚ ናት፣ ሎሚ ናት። ያቻት ቆማለች ከጎኔ ያለላ ሞዳዬ። የእኛ ሙሽራ ኩነስነስ ወሰዳት ፈረስ።
ሲፈልጋት ከጎኑ ሻጠረች። በአዲሱ መንገድ በደንዳነው ወሰዳት ሰረገላው። ወሰዳት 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 ወሰዳት። ዘመዳ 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 ዘመዱ እድምተኛ ሁሉ ጓደኞቿ ሁሉ ጓደኞቿ ሁሉ ዘመዶቿ ሁሉ።
እና ሰላማችሁ እንግዲህ ብዝት ትርፍርፍ ይበልልን። ይህን ይመስላል የነፂ ሰርግ ማለት ነው። በጣም ደስ በሚል ውለዱ ክበዱ፣ የአብርሃም የሳራ ጋብቻ ይሁንላችሁ እያላችሁ መርቋቸው ማለት ነው። እውነት በጣም ነው የምወዳት፣ ስነ ስርዓት ያላት፣ አትጨማለቅ፣ አትላላጥ እንደ ሌላዎቹ ነፂ ማለት ነው። እና ስርዓት ያላት ልጅ ናት። በጣም ነው የምወዳት፣ በጣም ነው ማከብራት። እንግዲህ አንድ ቀንም ከባሌ ከፍቅረኛ የተጣላው እንደዚህ እንኩ ብላ አንድ ቀን ሚዲያ ላይ አምጥታ ሳትጨመላለቅብን ሳትላላጥብን ለወግ ለማረግ በቅታለች ማለት ነው። እውነት ትለያለች፣ ከቡታጅራ ልጆች ነፂ ትለያለች ማለት ነው። እና በጣም ደስ ብሎኛል። ደስ ያላችሁ ደስ ይበላችሁ፣ በእነሱ ደስታ ያስደሰታችሁ ማለት ነው። እና ነፂ አንደኛ ናት ለእኔ ማለት ነው። ከቡታጅራ ልጆች ስነ ስርዓት ያላት ከቡታጅራ ዩቱበሮች ትለያለች። ምክንያቱም አትቆላም፣ አትጨመላለቅም፣ አትላላጥም። የሆነው የውሸት አንዴ ተጣላን፣ አንዴ እንደዚህ ሁን፣ አንዴ እንደዚህ ሁን እያለች መታ ህዝብ ላይም ሆነ ማንም ላይ ሳትጨመላለቅ ድብቅ አርጋ ባልየውን ሳናየው ስታገባ ብቻ ነው ያሳየችን። ጎበዝ ጨዋ፣ እንዲህ ነው በቃ ስርዓት ያለው ሰው ሚዲያ ላይ ማለት ነው። ወጥቶ መላላጥ መቆላት እንደዚህ ነው ትርፉ ማለት ነው። ያው እያያችሁ ነው። ተጋባን፣ ተፋታን፣ ተዋደድን እንደዚህ ሆን እያሉ ሰውን ግራ ይጋባሉ ማለት ነው። እና ነፂ እናከብርሻለን፣ እንወድሻለን። መልካም የትዳር ዘመን ይሁንልሽ። ወልደሽ ደግሞ ለክርስትና ያብቃን ፈጣሪ ማለት ነው። ክበር ይልን። የተባረከ ዘር የተባረከ ፍሬ አፍርተሽ ለማየት ያብቃን እላለሁ። ወዳችኋለሁ። Like፣ share፣ subscribe አድርጉ የነፂ ወዳጆች ማለት ነው። እያያችሁ ፈታ በሉ ማለት ነው። ደስ ይላል። የእውነቴን ነው። መልካም ምኞታችሁን ተመኙላት። ምስኪን ጥሩ ልጅ ናት። አንድ ነገር መጥፎ ነገር ሳታሳየን እስከ ዛሬ ድረስ ለትዳር በቅታለች ማለት ነው። ምንም fake ነገር የሌላት ራሷን ሁና የምትኖር ማለት ነው። ነፂ ናት ጎበዝ። እና እኔ በዚህ አጋጣሚ አድናቂዋ ነኝ። ጎበዝ ናት። ሚዲያ ላይ መታ ትቆላም እንደ ሌላዎቹ አንዴ ከፍቅረኛ የተጣላው፣ አንዴ እንደዚህ ሆንኩኝ፣ አንዴ እንደዚህ ሆንኩኝ፣ ስንት እየቀባጠሩ ሚዲያውን ያምሳሉ ለገንዘብ እያሉ ማለት ነው። እቺ አንድ ቀን ሳታሳይ ድምጿን ሳታወጣ ስርዓት ባለው በወግ ማድረግ በኢትዮጵያዊ ደንብ ማለት ነው። እውነቴን ነው የምላችሁ። በክብር ቤተሰቦቿንም አክብራ ራሷም ተከብራ ለትዳር በቅታለች እና ነጽዬ የተባረከ ትዳር ይሁንልሽ። ወልደሽ ለክርስትና የምናይ አድርገን ማለት ነው። እንወድሻለን። Bye። ወዳችኋለሁ ሁላችሁ ነው። ቻው። Like አድርጉ፣ share አድርጉ፣ subscribe አድርጉ። ነፂ መልካም ነገር ተመኙላት። እውነት እኔ ጥሩ ሰው በጣም ነው የምወደው። መልካም ናት። ምንም ነገር የሌላት ንጹህ፣ fake ማታቅ፣ ውሸት የማታቅ፣ ሚዲያ ላይ አንድ ቀን ዋሽታ የሆነ ነገር አታላ አታቅ እና ክበር የለን።